ስለ ዓሹራ ጾም በዚህ መልኩ ነው ነቢ ዓለይሂ ሰላቱ ወሰላም እንድንጾመው ያዘዙን። ኢማም አልቡኻሪ በዘገቡት ሐዲስ አብዱላህ ብን ዓባስ ምን ይላሉ? ረሱል ዓለይሂ ሰላቱ ወሰላም ከመካ ወደ መዲና ገቡ። መዲና በገቡ ሰዓት የሁዶች ጾመኛ ሆነው ያገኛቸዋል። ከዛም በኋላ ጠየቋቸው። ይህ የምትጾሙት ቀን ምንድን ነው ብለው ይጠይቋቸዋል ነቢ ዓለይሂ ሰላቱ ወሰላም። የሁዶችም ይህ እኮ ደግ ቀን ነው፣ አላሁ ተባረከ ወተዓላ ሙሳና በኒ እስራኤሎችን አላህ ያዳነበት ቀን ነው እና ሰይዱና ሙሳ አላህ ከፊርዓውን ስላዳናቸው ሹክረን ሊላህ ለአላህን ለመመስገን ጾመውታል። እኛም እንጾመዋለን፣ ለዛ ነው እኛ ምንጾመው ብለው መለሱ። ከዛ በኋላ ነቢ ዓለይሂ ሰላቱ ወሰላም ፈአና አሐቁ ቢሙሳ ሚንኩም፣ ከእናንተ በላይ እኮ ለሙሳ ቅርቡ እኔ ነኝ፣ ልጾመው የሚገባው እኔ ነኝ ብለው ፈሳመሁ ወአመረ ቢስያሚሂ፣ እሳቸውም ጾሙት። ከዛ ባልደረቦቻቸውም እንዲጾሙ አዘዙ ማለት ነው። ይህ ትእዛዝ ግን ግዴታ እንዳልሆነ ደግሞ በሌላ ንግግራቸው ተናገሩ። ኢማም ሙስሊም በዘገቡት ሐዲስ ምን ይላሉ? ሃዛ የውሙ ዓሹራ፣ ይህ እኮ የዓሹራ ጾም ነው፣ ይህ የዓሹራ ቀን ነው ይላሉ። ወለም የክቱቢላሁ ዓለይኩም ስያመሁ፣ ጾሙን አላህ ግዴታ አላደረገባችሁም። ወአነ ሳኢሙን፣ ነገር ግን እኔ ጾመዋለሁኝ አሉ። ፈመን አሐበ ሚንኩም፣ ከእናንተ የፈለገ ሰው አን የሱመ ሊጾም የፈለገ ሰው አሉ ፈልየሱም ይጹመው ይሉናል። ወመን አሐበ አን ዩፍጢር ፈልዩፍጢር ብለው ነቢ ዓለይሂ ሰላቱ ወሰላም ይነግሩናል ማለት ነው። ማፍጠር የፈለገ ሰው ማፍጠር ይችላል ብለው ነቢ ዓለይሂ ሰላቱ ወሰላም ተናገሩ ማለት ነው። ስለዚህ የዓሹራ ጾም መጾሙ ሱና ነው፣ እንደውም አጅር አለው። ነቢ ዓለይሂ ሰላቱ ወሰላም ተጠየቁ፣ ስለ ዓሹራ ጾም ተጠየቁ። በሚጠየቁ ሰዓት ምን ይላሉ? ዩከፊሩ ሰነተ አልማዲያ፣ ያለፈውን አመት ወንጀል ያስምራል አሉ። ከዛ በሌላ ዘገባ ደግሞ ምን ይላሉ? ወስያሙ የውሚ ዓሹራ፣ የዓሹራ ቀን ጾም መጾም አሕተሲቡ ዐለላሂ፣ አላህን እንዳው ከጅለዋለሁኝ አን ዩከፊረ ሰነተ አለቲ ቀብለህ፣ ከፊት የነበረውንም አመት ወንጀል እንዲያስምር ከአላሁ ተባረከ ወተዓላ እከጅላለሁ ይላሉ። ስለዚህ ይህን የዓሹራ ቀን ልንጾመው ይገባል። በተለያዩ ኸይራቶች ልናሳልፈው ይገባል። እንደዚሁም ደግሞ 10ኛው ቀን ብቻ አይደለም፣ 9ኛውም ቀን ልንጾመው ይገባል። ነቢ ዓለይሂ ሰላቱ ወሰላም ቀጣይ አመት ከደረስኩኝ 9ኛውንም እጾማለሁ ብለዋል። ኩፋሮች 10ኛው ነበር የሚጾሙትኝ፣ ኩፋሮችን የሁዶችን ለመኻለፍ ሲሉ ማለት ነው። 9ኛውንም እጾመዋለሁ ብሎ ነበረ። እኛም ደግሞ 9ና 10 ልንጾመው ይገባል። ኢማም ሻፊዒ 11ኛውም ቀን መጾም ይወደዳል ይሉናል። ይህንን ኸይር ስራ ሊያመልጠን አይገባም። አላህ በሰማነው ተጠቃሚዎች አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።